እግዚአብሔርን እናመሰግነዋለን። እና ዛሬ በነፍስና በስጋ መካከል ስላለው ነገር፣ ስላለው ግንኙነት ጥቂት ከእግዚአብሔር ቃል እንድናይ ነው ያሰብኩትና አሁን በዚህ ቦታ ላይ እንዳነበብነው ኤፌሶን ምዕራፍ 5 ቁጥር 29 እና 30 ላይ እንዳነበብነው የእግዚአብሔር ቃል የገዛ ስጋውን የሚጠላ ሰው የለም። ስለዚህ ሰው ሁሉ የራሱን ስጋ ይንከባከበዋል፣ ይመግበዋል። እና ይሄ የተፈጥሮ እውነት ነው። በጌታ የሆነውም በጌታ ያልሆነውም እንኳን ሰው አይደለም እንስሳ እንኳን ራሱን ይንከባከባል አይደል? ምግብ ይፈልጋል፣ የሚጠጣ ነገር ይፈልጋልና ስጋውን ሁሉም ይንከባከባልና አንዳንድ ጊዜ በእግዚአብሔር ቃል ውስጥ ማለት በቤተ ክርስቲያን ስለ ስጋ በቃ ስጋ እንደዚህ ነው፣ ስጋ ደካማ ነው፣ ስጋ እንደዚህ ነው፣ ስጋ መጥፎ ነው ሲባል እንደው እግዚአብሔር የስጋችን ጠላት የሆነ ይመስላል። ነገር ግን መጽሐፍ ቅዱስ እንደዛ አይልም። እንደውም መጽሐፍ ቅዱስ ጌታ ለስጋ ነው ነው የሚለው። እግዚአብሔርን እናመሰግነዋለን። ጌታ ከስጋችን ጋር ችግር የለውም። እግዚአብሔር ጌታ ኢየሱስ አንዱ ዋጋ ከከፈለበትና ከተቤዠው ነገራችን አንዱ ስጋችን ነው። የእግዚአብሔር ቃል በዋጋ ተገዝታችኋልና የራሳችሁ አይደላችሁም ብሎ በስጋችሁ እግዚአብሔርን አክብሩ ይላል እና ስጋችንን ጌታ ተቤዥቶታል። ጌታ ነፍሳችንን እንደተቤዣት፣ ጌታ መንፈሳችንን እንደተቤዠ በአንደኛ ተሰሎንቄ ምዕራፍ 5ም ላይ የሰላም አምላክ ሁለንተናችሁን ይቀድስ ብሎ መንፈሳችሁም ነፍሳችሁም ስጋችሁም ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላልና እግዚአብሔር አምላክ በመንፈሱ ሁለንተናችንን ነው የቀደሰው። መንፈሳችንን ቀድሶታል፣ ነፍሳችንን ቀድሷታል፣ ስጋችንንም ቀድሷል። እና እግዚአብሔር ከስጋችን ጋር ችግር የለውም። እንዳልኳችሁ እንደውም መጽሐፍ ቅዱስ ጌታ ለስጋ ነው ነው የሚለውና እግዚአብሔር ክርስቶስን አስነስቶታል። እኛንም ደግሞ አንድ ቀን በኃይሉ ያስነሳናል። እግዚአብሔርን እናመሰግነዋለን። እግዚአብሔር አምላክ ለስጋችን ትልቅ ዓላማ አለው። ጌታ ለስጋችን ትልቅ የሆነ ክብርን አዘጋጅቶለታል። ይሄ ስጋችን በእርግጥ አሁን የለበስነው የሚበሰብስ የሚሞት ስጋ ነው። ነገር ግን በሞት ከዚህ ስጋ ከተለየች በኋላ ነፍሳችን ከዛ በኋላ ጌታ በሚመጣበት ጊዜ በትንሣኤ ቀን እግዚአብሔር አምላክ የማይበሰብስን መንፈሳዊ የሆነ አካልን ያለብሰናል። መንፈሳዊ የሆነ ስጋን ያለብሰናል እና እግዚአብሔርን እናመሰግነዋለን። ጌታ ኢየሱስ ከሞት ተነስቶ የከበረ አካልን እንደለበሰ አንድ ቀንም እኛ የከበረ አካልን እንለብሳለን። ስለዚህ ነው መጽሐፍ ቅዱስ ጌታ ለስጋ ነው የሚለው። ጌታ አንድ ቀን ይህን ስጋችንን ስለሚያስነሳው፣ እግዚአብሔር አምላክ አንድ ቀን ስጋችንን ስለሚያከብረው። ነገር ግን መጽሐፍ ቅዱስ ደግሞ በስጋችንና በነፍሳችን መካከል ሊኖር ስለሚገባው ግንኙነት እንዴት ሃንድል ማድረግ እንዳለብን የሚያስተምረን ነገር አለና ሰው በኃጢአት ከመውደቁ በፊት፣ ከዚህ በፊት በእርግጥ ይሄን ነገር ተናግሬያለሁ እኔና፣ ማለት እግዚአብሔር አምላክ ሰውን ሲፈጥረው የእግዚአብሔር ቃል ሰውም ሕያው ነፍስ ሆነ ነው የሚለው እና የሰው ዋና ነገሩ ነፍሱ ነች። እግዚአብሔርን እናመሰግነዋለን። በእግዚአብሔር አምሳል የተፈጠረው ማንነታችን ነፍሳችን ናት። ነገር ግን ሰው በኃጢአት ከወደቀ በኋላ ነፍሳችን በስጋችን ውስጥ ያው ተደብቃ ነፍስ ስጋ የበላይ ሆኖ በቃ በዚህ ምድር ላይ አሁን ሰዎች የሚኖሩት በአብዛኛው 99.9% ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ ምናቸውን የሚያጠፉት ለስጋቸው ነው። ዋና ለሆነው ነገር፣ ዋና ለሆነችው ለነፍሳቸው ሳይሆን ሰዎች ለስጋቸው ነው ብዙ ነገር የሚያጠፉት፣ ብዙ የሚባክኑት። ስለዚህ ጌታ ኢየሱስ ወደ ምድር በመጣ ጊዜ ሰዎችን ሲያስተምር በተራራው ስብከት ላይ ካስተማራቸው ትምህርቶች አንዱ ለስጋችን ልናደርገው የሚገባው እንክብካቤ ወይም ደግሞ ለስጋችን ልናደርገው የሚገባው ነገር ገደብ ሊኖረው እንደሚገባ ጌታ ኢየሱስ አስተምሯል። በማቴዎስ ምዕራፍ 6 ላይ ሁላችንም የምናውቀው የእግዚአብሔር ቃል አለ። ጌታ ኢየሱስ በወፎች በአበቦች ምሳሌ አድርጎ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ እግዚአብሔር ይመግባቸዋል። አበቦችን ተመልከቱ እንዴት እንደሚያድጉ እና እግዚአብሔር እንዴት እንደሚያለብሳቸው ተመልከቱና እናንተ ደግሞ ከነሱ በጣም ትበልጣላችሁ። ስለዚህ ለነፍሳችሁ በምትበሉት ወይም ደግሞ ለሰውነታችሁ በምትለብሱት አትጨነቁ ብሎናል ጌታ። እግዚአብሔርን እናመሰግነዋለን። እና ጌታ ኢየሱስ ለምንድን ነው እንደዚህ ያለው? ብዙ ሰው በእርግጥ እንደዚህ ስለሆነ ነው። ጌታ አታስቡ አይደለም ያለን፣ ግን አትጨነቁ ነው ያለን። መጨነቅና ማሰብ ይለያያል አይደል? ለስጋችን ማሰብ፣ ለኑሯችን ማሰብ ይሄ የሚገባ ነገር ነው። ቅድም እንዳልኳችሁ እግዚአብሔር አምላክ ከስጋችን ጋር ጸብ የለውም። ነገር ግን መጨነቅ ግን እኛን ስለሚጎዳን ነው ጌታ አትጨነቁ ያለን። ምክንያቱም እኛ ቅድም እንዳልኩት ዋና ነገራችን ነፍሳችን ናት። እግዚአብሔር አምላክ ነፍስን የሰጠን እግዚአብሔር፣ መንፈሱን በውስጣችን ያስቀመጠ እግዚአብሔር፣ የከበረውን የሚወደውን አንድ ልጁን የሰጠን እግዚአብሔር ለስጋችን የሚያስፈልገንን ነገር እንዴት አይሰጠንም? የእግዚአብሔር ቃል እንደዛ ይላል አይደል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ከልጁ ጋር ሁሉን ነገር እንዲያው እንዴት አይሰጠንም ይላል። ስለዚህ ስለሚያልፈው ነገራችን፣ ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለምንኖርበት ቤት፣ ስለ ምድራዊው ነገር whatever በሉት፣ ስለ ልጆቻችን፣ በምድር ላይ ስላለ ኑሮ፣ ስለ ትዳር፣ ስለ ምናምን የምናስበው ነገር ማሰባችን መልካም ነው። ማሰባችን ምንም ስህተት የለውም። ነገር ግን ወደ መጨነቅ ከደረሰ ችግር አለው። ጌታ ኢየሱስ እንዳለው እናንተ እምነት የጎደላችሁ ነው ያለው። ወደ መጨነቅ ከደረስን እምነት እንደጎደለን ነው የሚያሳየው። እግዚአብሔርን ማመን እንዳቃተን ነው የሚያሳየውና ለዚህ ነው ጌታ ኢየሱስ በቃ ስለነኚህ ነገሮች አትጨነቁ፣ ይልቁንም እናንተ ልታደርጉት የሚገባው ብሎ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይሄ ሁሉ ይጨመርላችኋል። ደግሞ እነኚህን ነገሮች አሕዛብ እንኳን ይፈልጋሉ። እኔና እናንተ እንደ አሕዛብ ልንኖር አይደለም የተጠራነው። እግዚአብሔርን እናመሰግነዋለን። ከዚህ በፊትም ተናግሬዋለሁ። አሕዛብ የሚኖሩት ለስጋቸው ነው። አሕዛብ የሚኖሩት በቃ ለዚህ ምድር ኑሯቸው ነው። አሕዛብ የሚሟሟቱት ገንዘብ ለማግኘት ነው። አሕዛብ የሚሟሟቱት ባለጸጋ ለመሆን ነው። አሕዛብ የሚሟሟቱት በቃ በዚህ ምድር ላይ ዝነኛ ለመሆን ነው። ምክንያቱም ሁሉ ነገራቸው ተጀምሮ ያልቃል ብለው የሚያስቡት በዚህ ምድር ላይ ስለሆነ፣ ምንም ተስፋ የሚያደርጉት የሚጠብቁት ከሞት በኋላ ይሆንልናል ብለው የሚያስቡት ነገር ስለሌለ በዚህ ምድር ላይ ለሆነው ነገር በቃ ሁሉ ነገራቸውን ይሰጣሉ። እኔና እናንተ ግን እንደዛ አይደለም የምንኖረው። እግዚአብሔርን እናመሰግነዋለን። ምክንያቱም ተስፋ ያለን ሰዎች ነን። እንደውም የእግዚአብሔር ሰው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ላይ አሁንም ስለ ትዳር ካስተማረ በኋላ ስለ ማግባት፣ እንዴት ማግባት፣ እንዴት ነው፣ ምን አይነት ሰው ማግባት እንዳለብን፣ እንደዚህ እንደዚህ ስለ ትዳር የሆነውን ትምህርት ካስተማረ በኋላ ጳውሎስ እንደውም በዛ ቦታ ላይ አለማግባትን ነው ጳውሎስ የሚመክረው። ለምን? ያው ጳውሎስም አላገባም ነበረና በአንደኛ ቆሮንቶስ ምዕራፍ 7 ላይ ምንድነው የሚለው? ዘመኑ አጭር ሆኗል። ስለዚህ ሚስት ያላችሁ እንደሌላችሁ ሁኑ፣ ገንዘብ ያለው በቃ እንደሌለው ይሁን፣ በዚች ዓለም የሚጠቀምባት እንደማይጠቀምባት ይሁን፣ ምክንያቱም የዚች ዓለም መልክ አላፊ ነው ይላል። እግዚአብሔርን እናመሰግነዋለን። ይቅርታ እንግዲህ ጳውሎስ አለማግባትን ነው እንትን ያለው ስላችሁ አታግቡ እያልኩ አይደለም። አንተ ራስህ አግብተህ እንዳትሉኝ። እግዚአብሔርን እናመሰግነዋለን። ለምንድን ነው ጳውሎስ ይሄንን ያለው? በቃ ላገቡት ራራላችኋለሁ እንደዛ እያለ ይናገርና ዘመኑ አጭር ሆኗል። ስለዚህ አለኝ የምንለው ነገር በዚህ ምድር ላይ ይዘነዋል የምንለው ነገር ሁሉ ውሸት ነው። የሚታየው ነገር እኮ ውሸት ነው። መጽሐፍ ቅዱስ እንደዛ ነው የሚለው። ሰሞኑን አውስትራሊያ ውስጥ የሆነውን ነገር ብዙዎቻችን በ news በሚዲያ እናያለን አይደል? ይሄ እሳት የ bush fire ተነስቶ በጣም ብዙ ቦታ እያቃጠለ ብዙ፣ አሁንም እሳቱ የጠፋ አይመስለኝም። ብዙ ነገሮች እየተቃጠሉ ነው እና በጣም የሚያማምሩ የነበሩ ቤቶች፣ መኪናዎች፣ በጣም ብዙ ንብረት እየወደመ ነው። ብዙ ሰዎችም ሞተዋል። ሕይወታቸውን ያጡም ሰዎች አሉ። ለዚህ ነው የእግዚአብሔር ቃል የዚች ዓለም መልክ አላፊ ነው ይላል።
አለን የምንለው ነገር፣ ይዘነዋል የምንለው ነገር አናቅም መቼ ከእጃችን ሊወጣ እንደሚችል። ስለ ህይወታችን እንኳን የእግዚአብሔር ቃል ሲናገር ህይወታችሁ ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት አይደለምን ይላል። ይሄ ነገር ሄደት ትመጣ ይላል እንዴ? ነው ይሰማችኋል? እግዚአብሔርን እናመሰግነዋለን። ስለዚህ የእግዚአብሔር ቃል የሚመክረን ባለንም ነገር እንዳንመካ፣ ይሄና ያ ነገር አለኝ ብለን እንዳንመካ፣ ደግሞ ይሄንና ያንንም ነገር የለኝም ብለን እንዳንጨነቅ ነው። ይሄንና ያን ነገር አጥቻለሁ ብለን እንዳንጨነቅ ነው። ጠላታችን ሰይጣን ህይወታችንን ሚዘሬብል ከሚያደርግበት፣ ህይወታችንን ከሚያዳክምበት ነገር አንዱ በጭንቀት ነው። ሰይጣን እንድንጨነቅ ይፈልጋል። በተለይ በቃ በሌለን ነገር፣ በሌለን ነገር ነው ጠላት የሚፈትነን አይደል? በቃ ባልያዝነው ነገር ወይም ደግሞ የለንም በምንለው ነገር ይመጣና በቃ አንተ እኮ ይሄ ነገር የለህም ይላል። ከዛ ብዙ ሰው ስፍራ ይለቃል። በቃ ከእግዚአብሔር ጋር ያጣላናል። ወደ ማጉረምረም ህይወት ውስጥ እንድንገባ ጠላት ይፈልጋል። ነገር ግን እግዚአብሔርን እናመሰግነዋለን። ከጌታ ጋር ስንኖር እግዚአብሔር አምላክ ከሚያስፈልገን ምንም ነገር አይጎልብንም። ደግሞም በዚህ ምድር አይደለም የኛ ተስፋ፣ የኛ ህይወት በዚህ ምድር ላይ አይደለም። ስለዚህ በቃ ከልክ በላይ አንጨነቅ። በተለይ ቅድም እንዳልኳችሁ ጌታ ኢየሱስም የተቃወመው ነገር ወይም ደግሞ የመከረን ነገር እንዳንጨነቅ ነው። ማሰቡን እናስብ፣ ነገር ግን በልክ እናድርገው። ምክንያቱም ነገ የኛ አይደለም። እግዚአብሔርን እናመሰግነዋለን። እና ጌታ ኢየሱስ በወንጌል ላይ ስለ ዘሪው ምሳሌ ባስተማረበትም ቦታ ላይ ማቴዎስ 13 ላይ ይህንን ቃል ተናግሯል። ማቴዎስ 13 ቁጥር 22 ላይ በእሾህ መካከል ስለወደቀው ዘር ሲናገር፣ በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው፣ የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል የማያፈራም ይሆናል ብሏል። እና ሰይጣን ብዙ ሰውን የሚያታልለው ታውቃላችሁ። ብዙ ሰው በዚህ ዓለም ላይ፣ በዚህ ምድር ላይ፣ በዚህ ዘመን፣ እዚህም ሀገር እኛም ሀገር ብዙ ሰው ነው ባለጸጋ ሆናለሁ ብሎ የሚሸወደው አይደል? ብዙ ሰው፣ ሌቦች፣ በጣም እነኚህ ስማርት የሆኑ ሌቦች ታውቃላችሁ፣ ብዙ ሰውን ባለጸጋ እናደርጋችኋለን እያሉ ነው ብዙ ሰውን የሚዘርፉት። የተለያየ ስካም አለ። አሁን በኦንላይን በቃ ሎተሪ ደርሶሃል፣ እንደዚህ አይነት ነገር ይሆንልሃል፣ እንደዚህ አይነት ቦታ ላይ ኢንቨስት ብታደርግ ምናምን እያሉ በጣም ብዙ ሰውን የሚያጭበረብሩ አደገኛ ሌቦች አሉ። እና እነኚህ ሰዎች የሚጠቀሙበት አንዱ ሳይኮሎጂ ምንድን ነው? ሰው ሁሉ ባለጸጋ መሆን ይፈልጋል። ባለጸግነትን የሚጠላ አለ እንዴ? ሁላችንም ሚሊዮነር ብንሆን ደስ ይለናል አይደል? ምክንያቱም ገንዘብ በቃ ችግሮቻችንን ሁሉ ጥርግ አድርጎ የሚወስዳቸው ነው የሚመስለን። ነገር ግን እውነቱ እኮ እንደዛ አይደለም። ምክንያቱም ብዙ ሚሊዮነሮች፣ ብዙ ገንዘብ ያላቸው ሰዎች እኮ አላረፉም። በጣም ብዙ ሚዘሬብል ላይፍ ነው የሚኖሩት። ጓዳቸውን ጠጋ ብለን ስናይ ብዙዎቹ ራሳቸውን ያጠፋሉ፣ የተለያየ ነገር ውስጥ ይገባሉ። ነገር ግን ሰው ሁሉ ባለጸጋ መሆን ስለሚፈልግ ሌቦቹ እንዳልኳችሁ፣ እኛ ቤልጅየም እያለን የሆኑ ናይጄሪያዎች ነበሩ እና ሎተሪ ወጥቶልሃል ይሉና የሰው አድራሻ እንዴት እንደሚያገኙ አላውቅም። በእርግጥ እዛ እኛ ከተማ ውስጥ የሚኖሩ ናይጄሪያዎች ያው ይረዷቸው ነው። በደንብ በአድራሻችን በፖስታችን ሎተሪ ወጥቶልሃል ምናምን የሚል እንትን ይመጣል ፖስታ። እና በቃ ብዙ ሰው ነው በዚህ የተናወጠው፣ እውነት እየመሰላቸው በቃ 4 ሚሊዮን ዩሮ ደርሶሃል እና ገንዘቡን ፕሮሰስ እንድናደርግልህ፣ ገንዘቡን እንትኑን ሌተሩን የሚልኩት ከስፔን ነው። እና በደንብ የሆነ በቃ እውነት ነው የሚመስለው፣ ከ company ምናምን የተላከ ነገር ነው የሚመስለው። እና ብዙ ሰውን ያታልላሉ። እና አንድ ጊዜ ስለ እነኚህ ሰዎች ሳነብ፣ እንደውም አንድ ዓመት ላይ ፖሊስ የጻፈውን ሪፖርት ስለ እነኚህ ሰዎች ሳነብ፣ እነኚህ ሰዎች በአመት ውስጥ፣ አሁን ረስቼዋለሁ ቁጥሩን፣ በጣም ምናልባት በቢሊየን የሚቆጠር ገንዘብ ከሰዎች አግኝተዋል። በአንድ ዓመት ውስጥ በጣም ብዙ ገንዘብ ነው የሚሰሩት። በደንብ ቢሮ ከፍተው፣ ትልቅ ህንፃ ተከራይተው፣ በተለይ ናይጄሪያ ውስጥ በቃ እንደ ስራ ቢሮ ከፍተው በጣም ብዙ ሰው ተቀጥሮ፣ even የተማሩ ሰዎች ናቸው። Even ሳይኮሎጂስቶች ምናምን የተለያየ ሙያ የተማሩ ሰዎች ናቸው የሚቀጠሩትና ይሄን ነገር ለማካሄድና በእርግጥ ያገኙበታል። እና የማስታውሰው አንድ አሜሪካዊ በሌላ ነገር ነው ብቻ በሆነ ነገር እንደዚህ እንደዚህ ይሳካልሃል ብለውት ከኛ ጋር ቢዝነስ ጀምር ይመስለኛል፣ በዚህ በ oil በነዳጅ ንግድ ነገር ነው። እና አንድ ሰው 200,000 ዶላር ልኮላቸዋል ከአሜሪካ። በኋላ ሰውየው ያው ከተሸወደ በኋላ ለፖሊስ ሪፖርት አድርጎ ነው። እና ፖሊሶቹ ምን አሉ? እንደውም ይሄ ሰው honest ሆኖ መጥቶ ሪፖርት ስላደረገ ነው እንጂ ብዙ ሰው እየተሸወደ ዝም የሚል ብዙ አለ። በቃ ማለት ጉዴን ሰው ከሚሰማው እያለ እየተሸወደ ብሩን እየላከ እየተበላ ዝም የሚል ብዙ ሰው አለ። እና ለምንድን ነው ይሄን ነገር ያመጣሁላችሁ? በዚህ ቦታ ላይ ጌታ ኢየሱስ እንዳለው በእሾህ መካከል ስለተዘራው ዘር ሲናገር የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያን ቃል የማያፈራም ይሆናል አለ። እና ባለፈው ወንድማችን ፓስተር ኢሳያስ ሲናገር ነበርና ብዙ ጊዜ የእግዚአብሔርን ቃል ጠዋት አንብበን የእግዚአብሔርን ቃል አሁን ሰምተን ነገር ግን ብዙ ጊዜ በቃ ብዙም አይቆይም ውስጣችን። ወጣ ስንል የሚለቅም አለ የእግዚአብሔርን ቃል። እና አንዱ የእግዚአብሔርን ቃል ከሚያንቀው ነገር አንዱ ይሄ የባለጠግነት ምኞት ነው። የባለጠግነት መታለል። ሰይጣን ብዙ ሰውን ነው በዚህ ጉድ የሰራውና ጌታ ይጠብቀን፣ እግዚአብሔር ያንቃን። በቃ ማለት የእግዚአብሔር ሰዎች አባቶቻችን እነ ጳውሎስ እኮ ኑሮዬ ይበቃኛል እያሉ ነው የኖሩት። በቃ ይበቃኛል፣ ያለኝ ነገር ይበቃኛል። እንደውም እኮ ጳውሎስ ሲናገር ምግብና ልብስ ከኖረን ይበቃናል ነው ያለው አይደል? ሌላ ትርፍ ነገር አይደለም። ምክንያቱም ወደ ዓለም ምንም ነገር አላመጣንም፣ ደግሞም ከዚህ ይዘን የምንሄደው ምንም ነገር የለንም። ነፍሳችን ከስጋችን ስትለይ ይዛ የምትሄደው ምንም ነገር የለም። ስጋችን ወደ አፈር ይሄዳል፣ ነፍሳችን ደግሞ ወደ ጌታ ትሄዳለች። ያኔ ይዘነው የምንሄደው ምንም ነገር የለም። በድሮ ጊዜ የነበሩ ሰዎች እንደዛ ያደርጉ ነበር ይባላል። ወርቃቸው ምናምን አብረው ይቀብሩ ነበር፣ ይቀበር ነበር ሀብታቸው እንደዚህ። ግን ምንም ጥቅም የለውም። ራቁታችንን ወደዚህ ምድር መጥተናል። ደግሞም ራቁታችንን ነው የምንሸኘው። ደስ የሚል ነገር አይደለም መቼም ስለ ሞት ማሰብ። ነገር ግን እግዚአብሔርን እናመሰግነዋለን። እውነት ነው፣ ሞት ደስ የሚያሰኝ ነገር አይደለም። ምክንያቱም መለየት ስለሆነ፣ ያው ከስጋችንም መለየት ደግሞም ከምንወዳቸው መለየት። ግን ለእኔና ለእናንተ እኮ ሞት ወደ ቤታችን የሚወስደን አይደል? የእግዚአብሔር ሰዎች ሞትን አልፈሩም። ሞትን የሚፈራ ምን አይነት ሰው ነው? Either ከዚች ዓለም ጋር በጣም የተወዳጀ ሰው ነው። ልክ እንደ ሎጥ ሚስት። የሎጥ ሚስት እግዚአብሔር አምላክ ሰዶም እና ገሞራ ትጠፋለች ተብላ በግድ ተገፍታ ከሰዶምና ከገሞራ ምድር ብትወጣም፣ ነገር ግን ሰዶምን በጣም ስለምትወዳት፣ በጣም የሰዶም ኑሮ የጣፈጣት ሴት ስለነበረች ዞር ብላ አየችና የእግዚአብሔር ቃል እንደሚናገረው የጨው አምድ ሆና ቀረች። እና ጌታ ኢየሱስ በአዲስ ኪዳን ላይ እቺን ሴት አስቧት ብሏል። Remember ነው የሚለው በእንግሊዝኛው ላይ። እቺን ሴት እንድናስባት ጌታ ተናግሮናል። ምክንያቱም ትምህርት ስለምትሆነን። እና ከዚህ ዓለም ጋር በጣም የተሳሰረ ነገር ካለን ነው ሞት የሚያስፈራን። በቃ እቺ ዓለም ከጣፈጠችን፣ ነገር ግን የእግዚአብሔር ቃል ደግሞ እንደዛ እንድንኖር አይመክረንም። ወይም ደግሞ ሰው በኃጢአት ውስጥ ካለ ነው ሞትን የሚፈራው። አለበዛ ለእኔና ለእናንተ ወደ ቤታችን እኮ ነው የሚወስደን ሞት። እና አሁን ወደ ቤቱ መሄድ የሚጠላ አለ እንዴ? ማለት ወደዚህኛው ቤታችሁ ነው የምላችሁ፣ እዚህ በርሚንግሃም ወዳለው በምድር ላይ ወዳለው ቤቱ መሄድ የሚጠላ ሰው የለም አይደል? ብዙዎቻችን እንቸኩላለን እኮ። አንድ ሰው ሲናገር እኔ የሚገርመኝ አለ፣ አሁን ጠዋት ጠዋት ሰዎች ስራ ረፍዶባቸው በጣም ይቸኩላሉ ወደ ስራ ለመሄድ። ያው ይሄ ምንድን ነው peak hour ላይ ትራፊክ ባለበት ሰዓትና ያው understand የሚደረግ ነው ጠዋት ሰው መቸኮል ወደ ስራ እንዳይረፍድበት። ነገር ግን እኔ የሚገርመኝ አለ አንድ ሰው፣ ስራ ደግሞ ጨርሶ ሰው ወደ ቤቱም ለመሄድ በጣም ይቸኩላል። እና በእርግጥ ነው ወደ ቤታችን ለመሄድ እንቸኩላለን፣ ምክንያቱም ቤታችንን እንወዳለን አይደል? ሁላችንም በቃ ወደ ቤታችን ለመሄድ እንቸኩላለን። ምክንያቱም ቤታችን ስንገባ ነው እፎይ የምንለው፣ በቃ ደስ የሚለን፣ relax የምናደርገው። እና ጌታ ደግሞ ቤት አዘጋጅቶልናል በሰማይ። እግዚአብሔርን እናመሰግነዋለን። በቃ ከብዙ ነገር እኮ ነው የምናርፈው። ከኃጢአት እናርፋለን፣ ከጭቅጭቅ እናርፋለን፣ ከግርግር እናርፋለን፣ ከፈተና እናርፋለን፣ ከሐዘን፣ ከበሽታ፣ ከጉስቁልና፣ ከሁሉ እናርፋለን እዛ ስንሄድ እና እግዚአብሔርን እናመሰግነዋለን። ስለዚህ የጌታን መምጣት ሰማያዊውን ቤታችንን እየናፈቅን ነው ልንኖር የሚገባው። የእግዚአብሔር ሰው ጳውሎስ ለእኔ ሕይወት ክርስቶስ ሞትም ጥቅም ነው ነው ያለው አይደል? በቃ እኔ እንደውም ምረጥ ብባል መሄዱን ነው የምመርጠው። ነገር ግን በስጋ ደግሞ መኖሬ ለእናንተ የሚጠቅም ከሆነ በቃ የትኛውን እንደምመርጥ አላቅም አለ። ስለዚህ እንደው በዛ ቦታ ላይ ሲናገር፣ በዛ ቦታ ላይ ሳይሆን በጢሞቴዎስ መልእክት ላይ መልካሙን ገድል ተጋድያለሁ እንደዛ ባለው ላይ እኔ በቃ ልሄድ ተዘጋጅቻለሁ፣ ተሰናድቻለሁ ነው የሚለው። የሚሄድበት ጊዜ ደርሷል ነው የሚለው እና እየጓጓ ነው የሚናገረው። ለምንድን ነው? በቃ ይሄ ሰው በዚህ ምድር ላይ ጨርቄን ማቄን ምናምን የሚለው ነገር የለውም። ቅድም እንዳልኳችሁ በዚህ ምድር ላይ ሲኖር ጳውሎስ ምግብና ልብስ ከኖረን ይበቃናል፣ በቃኝ እያለ ስጋውን እየገዛ የስጋ ፍላጎቱን ስለ ለሚያስፈልገው ነገር ገደብ እያበጀ ነው የኖረው። ጌታ ኢየሱስ እንዳለው በቃ አትጨነቁ እንዳለው ለነፍሳችሁ በምትበሉት ለስጋችሁ በምትለብሱት ነገር አትጨነቁ፣ ምክንያቱም የሚበልጠውን ነገር የሰጣችሁ እግዚአብሔር ይሄንን ጥቃቅኑን ነገር እንዴት አይሰጣችሁም? ተፈጥሮን እንኳን እኮ አይናችሁ ተከፍቶ ብታዩ፣ የሰማይን ወፎች ብታዩ፣ የምድሩን አበቦች ብታዩ እግዚአብሔር ነው የሚመግባቸው፣ እግዚአብሔር ነው የሚያሳድጋቸው። ለእናንተም የሚያስፈልጋችሁን ነገር ጌታ አያጎልባችሁም ነው የሚለውና እግዚአብሔርን እናመሰግነዋለን። ስለዚህ የእግዚአብሔር ቃል የሚመክረን እኛ ከአሕዛብ የተለየ ኑሮ እንድንኖር ነው። ራሳችንን በመግዛት እንድንኖር ነው። እንደውም ቅድም ባልኳችሁ በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ይመስለኛል፣ ማለት ቃሉን ጥቅሱን አልተናገርኩትም። ነገር ግን ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው በሚለው ክፍል ላይ ጳውሎስ ወደ ታች ወረድ ብላችሁ ስታነቡት በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ወደ መጨረሻ ላይ ጳውሎስ ምንድን ነው የሚለው? ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይሄን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ነው የሚለው። እና አንዳንድ ሰዎች ለገንዘብ ያላቸው ፍቅር ራሳቸውን እንኳን እስከ ማሰቃየት፣ ራሳቸውን እስከ መጉዳት እስከሚደርሱ ድረስ ነውና ምን ዋጋ አለው? ሰው ብዙ ገንዘብ ቢኖረው ግን ራሱን ከጎዳ ምን ጥቅም አለው? እግዚአብሔርን እናመሰግነዋለን። እንዳልኳችሁ በስጋችንና በነፍሳችን መካከል ሊኖረው ስለሚገባው ግንኙነት ነው ልናገር የጀመርኩትና ምናልባት አዘበራርቄው ይሆናል። ነገር ግን ወደ ሀሳቤ ለመምጣት ሞክራለሁና እግዚአብሔር አምላክ ያው ቅድምም እንዳልኩት ዋናው በእኛ ውስጥ ያስቀመጠው ትልቁ ነገር ነፍሳችን ናት። ስጋችን አይደለም ዋናው ነገር፣ ስጋችን አይደለም ሊቀድም የሚገባው። ሁልጊዜ ብዙ ልናስብ የሚገባው ነገር ለነፍሳችን ነው። ምክንያቱም ነፍሳችን ዘላለማዊ ናት። የባለፈው ሳምንትም ስንማረው እንደነበረው ነገር ግን ብዙ ጊዜያችንን፣ ብዙ ጉልበታችንን፣ ብዙ ኢነርጂያችንን፣ ብዙ ገንዘባችንን የምናጠፋው ለስጋችን በማሰብ ነው፣ ለስጋችን በማድረግ ነው። እና ነገር ግን እኔና እናንተ እግዚአብሔር አምላክ እንድንኖር የሚፈልገው ነፍሳችን በስጋችን ላይ የበላይ ሆና ስጋችን የነፍሳችንን ፈቃድ ወይም ደግሞ ባለፈው እንደተማርነው እንደ መንፈስ ፈቃድ እየኖርን ስጋችንን የጽድቅ የጦር ዕቃ፣ የጽድቅ መሳሪያ አድርገን እንድንጠቀምበት ነው እግዚአብሔር የሚፈልገው። እና የእግዚአብሔር ቃል ቅድም እንዳልኳችሁ ጌታ ስጋችንንም ተቤዥቶታል። እና በሮሜ መልእክትም ላይ የእግዚአብሔር ቃል ሲናገር ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ይላል። ሮሜ 12ም ላይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። እና ሰውነታችንን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርገን ለእግዚአብሔር እንድናቀርብለት ነው የእግዚአብሔር ሐሳብ። እና እንደዛ ሲሆን ስጋችን የበላይ አይሆንም። እንደዛ ሲሆን ነፍሳችን ነች በእኛ ሕይወት የበላይ የምትሆነውና ስጋችን የጽድቅ የጦር ዕቃ ይሆናል። ስጋችን የእግዚአብሔርን ነገር ለመስራት የምንጠቀምበት ይሆናል። ቅድም እንዳልኳችሁ የእግዚአብሔር ሰው ጳውሎስ ለኔ በቃ እኔ መኖር የምፈልገው ለእናንተ ጥቅም ከሆነ፣ እናንተን ለማገልገል የሚጠቅም ከሆነ ነው የሚለው እና እግዚአብሔርን እናመሰግነዋለን። እና እጨርሳለሁ። ከመጨረሴ በፊት ግን ቅድም እንዳልኳችሁ የእግዚአብሔር ሰዎችም እንደኖሩት እግዚአብሔር አምላክ የሚፈልገው በቃ ለስጋችን መሻት፣ ለዚህ ምድር ላለው ነገር፣ ለፍላጎቶቻችን ሁሉ ገደብ እንድናደርግ እግዚአብሔር ይፈልጋል። ዝም ብለን በጣም እንድንጨነቅ፣ በጣም እንድናስብ፣ በጣም በቃ በዚህ በምድር ላይ እንደሚኖር ወይም ደግሞ እንደ አሕዛብ እንድንኖር እግዚአብሔር አይፈልግም። እና አንዳንድ ሰው ግን የሚኖረው ከልክ ባለፈ ጭንቀት፣ ከልክ ባለፈ በቃ ዘላለም በዚህ ምድር ላይ እንደሚኖር ነውና በእግዚአብሔር ቃል ላይ አንድ ሰው አለ፣ የንጉሥ ዳዊት ልጅ የነበረ አዶንያስ የሚባል ሰው አንደኛ ነገሥት ምዕራፍ 1 ላይ እናገኘዋለን። ስለዚህ ሰው አንደኛ ነገሥት ምዕራፍ 1 ላይ አንደኛ ነገሥት ምዕራፍ 1 ቁጥር 5 ላይ የእግዚአብሔር ቃል ምን ይላል? ይሄ ሰው የዳዊት ልጅ ነው። አጊት የምትባለው እናቱ ናትና የአጊትም ልጅ አዶንያስ ንጉሥ ዳዊት ባረጀ ጊዜ ነው። እንግዲህ ንጉሥ ዳዊት የመሞቻው ጊዜ በቀረበ ጊዜ ነው ይሄ ነገር የሆነው፣ አንደኛ ነገሥት ምዕራፍ 1 ላይ ያለው ነገርና የአጊትም ልጅ አዶንያስ ንጉሥ እሆናለሁ ብሎ ተነሳ። ሰረገሎችንና ፈረሰኞችን በፊቱም የሚሮጡ 50 ሰዎች አዘጋጀ። አባቱም ከቶ በሕይወቱ ሳለ እንዲህ ለምን ታደርጋለህ ብሎ አልተቆጣውም ነበር። እርሱ ደግሞ እጅግ ያማረ ሰው ነበር፣ ከአቤሴሎምም በኋላ ተወልዶ ነበር ይላል። እና ቁጥር 6 ላይ የእግዚአብሔር ቃል ስለዚህ ሰው ሲናገር ምንድን ነው የሚለው? አባቱ ከቶ በሕይወቱ ሳለ እንዲህ ለምን ታደርጋለህ ብሎ አልተቆጣውም ነበር ይላል። I don't know ለምን እንደሆነ ንጉሥ ዳዊት ይሄንን ልጅ እንዴት እንዳሳደገው የእግዚአብሔር ቃል ሲናገር አንድ ቀንም ዳዊት ተቆጥቶት አያውቅም። ይሄን ልጅ በልጅነቱ ለምን እንዲህ ታደርጋለህ ብሎ አባቱ ተቆጥቶት የማያውቅ ልጅ ነው። ስለዚህ አባትየው ባረጀ ጊዜ ይሄ ሰው የማይገባው እንደሆነ ቢያቅም በቃ ንጉሥ ሆናለሁ ብሎ ተነሳ። ይሄ ሰው እንደ ልቡ የኖረ፣ ከልጅነቱ ጀምሮ ያልተቀጣ፣ ያልተቆነጠጠ፣ በቃ እንደ የፈለገውን ነገር እያደረገ የኖረ ሰው ነው እና ንጉሥ ሆናለሁ ብሎ ተነሳ። እና የእግዚአብሔር ሐሳብ ደግሞ የዳዊትም ሐሳብ እንደ እግዚአብሔር ሐሳብ የሆነው ነገር ሰለሞን ንጉሥ እንዲሆን ነው። እና ታሪኩን ስታነቡት እዚሁ ምዕራፍ ላይ አለ። ያው የሰለሞን እናት ሄዳ ገብታ ቤርሳቤ ገብታ ዳዊትን አናግራው ሰለሞን ንጉስ ሆነ። እና ሰለሞን ንጉስ በሆነ ጊዜ በእርግጥ ይሄ ሰው አብረውት ያው አጫፋሪዎች ነበሩት አዶንያስ፣ እና ልክ ሰለሞን እንደነገሰ በሰማ ጊዜ ደነገጠ። ያው ሰለሞን ይገለኛል ብሎ መጀመሪያ ይሄ አዶንያስ መለከት አስነፍቷል፣ በቃ ንጉስ ነኝ ምናምን ብሎና ስለፈራ ያው ወደ መቅደስ፣ ወደ ቤተ መቅደሱ ሄዶ የመሰዊያውን ቀንድ ያዘ። እንደዚህ ይላል የእግዚአብሔር ቃልና ሰለሞን በሰማ ጊዜ በቃ ምሕረት አደረገለት። ሂድ፣ በሰላም ሂድ፣ ከዚህ በኋላ ምንም ነገር እንዳታደርግ አርፈህ ተቀመጥ ብሎ ሰለሞን ምሕረት አደረገለት። እና የእግዚአብሔር ቃል ግን የሚገርመው ይሄ ሰው በሚቀጥለው ምዕራፍ ላይ ደግሞ ምን አደረገ? ወደ ቤርሳቤ መጣና አንድ ልመና ለምንሻለሁ አላት። ወደ ንጉሥ ሰለሞን እንድታደርሽልኝ አንድ ጥያቄ አለኝ አለና ምን አይነት ጥያቄ ነው የጠየቀው? ታሪኩን ታስታውሱታላችሁ። የአባቱን ሚስት ማለት ነው፣ የዳዊት ሚስት የነበረችውን አቢሳ የምትባለውን ሴት ሰለሞን እንዲያጋባኝ አለ። በዚህ ጊዜ ሰለሞን ተናደደ፣ በጣም ተቆጣ። እና እንደውም በጣም ይገርመኛል፣ እዚህ ቦታ ላይ ሰለሞን ምን አለ? ይሄ ሰው ይሄንን ቃል በራሱ ላይ ነው የተናገረው አለ። ማለት በቃ ይሄ ሰው ስለዚህ ስለተናገረው ነገር ይሞታል አለና በዛ ጊዜ ያው ሰለሞን ሰራተኞቹን አዘዘ። አንድ ሰው ሄዶ ወደቀበት፣ ገደለው ይላል። እግዚአብሔርን እናመሰግነዋለን። ለምንድን ነው ይሄንን ታሪክ ያመጣሁላችሁ? ስጋችን የፈለገውን ነገር ሁሉ አንፍቀድለት፣ ገደብ እናበጅለት። በቃ ኖ እንበለው። የእግዚአብሔር ሰዎች ለስጋ ፍላጎታቸው ሁሉ እሺ እያሉ አልኖሩም። ማለት በብዙ ነገር ራሳቸውን እየገዙ ነው የኖሩት። የእግዚአብሔር ሰው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 መጨረሻ ቁጥር ላይ ሲናገር እንደውም እኔ ወንጌልን ለሌሎች ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። እግዚአብሔርን እናመሰግነዋለን። ስጋችንን በብዙ ነገር ልንጎስመው ይገባል። በብዙ ነገር ራሳችንን ልንገዛ ይገባል። አለበዛ ልቅ ካደረግነው ስጋችን ብዙ ነገር ይጠይቃል። በቃ ለእንቅልፍ ገደብ ሊኖረን ይገባል። ለምግብ ገደብ ሊኖረን ይገባል። ስንቶቻችን እዚህ church ጾምና ጸሎት ሲታወጅ እንደምንጾም አላቅም። ትጾማላችሁ? ያው እዚህ አውሮፓ ስንኖር ብዙ ጊዜ ስለ ጤና ምናምን ብዙ ስለሚባል በቃ ብዙዎቻችን I think ረስተነዋል። አንድ ጊዜ አንድ ቤተ ክርስቲያን ጾምና ጸሎት ታወጀና ቤልጅየም እያለን ነው፣ የነጮች church ነው፣ ያው international church ነው። እና ዛይር ውስጥ የሆነ ችግር ነበር። ስለ ዛይር እንድንጸልይ ተብሎ ነው ጾም ጸሎት ፓስተሩ ያወጀውና እዛ ቤተ ክርስቲያን ውስጥ በዛ ጊዜ እኔ ተማሪ ነበርኩና ከዛይር የመጣ ደግሞ ተማሪ ነበረ። እና ልጁ እጁን አወጣና ምን አለ? ጠዋት ቅዳሜ ነው ጾም ጸሎቱ የምንጸልየውና 10 o'clock እንገናኝ ተባለ። እና ይሄ ዛይሩ እጁን አወጣና ምን አለ? 10 o'clock ላይ ቁርስ በልቶ መምጣት ይቻላል ወይ አለ። እና ሰውየው no, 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 no፣ አይ እንደዛማ አይደለም፣ እንግዲህ ከ10 ጀምሮ ሊጾም ነው ማለት ነው ይሄ ሰው። አይ እንደዛ አይደለም፣ ያው ማታ አርብ ራትህን ከበላህ ከዛ በኋላ መብላት የለብህም አለውና ጌታ ይርዳን። ማለት በምግብ ራሳችንን መግዛት ሰውነታችንን ማለማመድ አለብን። ሕግ አይደለም፣ ነገር ግን ጾም ይረዳል አይደል? እንድንጸልይ ይረዳናል። At least በምግብ እኮ ብዙ ጊዜ እናጠፋለን። ሌላው ነገር ቢቀር ለማብሰል፣ ለመብላት፣ ለምናምን በቀን እኮ ለምግብ የምናጠፋውን ጊዜ ብናስበው ብዙ ነው። ያን ጊዜ at least በምንጾምበት ቀን የእግዚአብሔርን ቃል ለማንበብ፣ ለመጸለይ ብንጠቀምበት እና ለስጋችን ገደብ እናበጅለት። አለበለዛ ባለፈው ሳምንት እንደተማርነው ነው፣ ኃጢአት ያልሆነው ነገር ይሄ ስጋችንን በቃ ልቅ ስናደርገው መጨረሻ ላይ ተሸናፊ ነው የሚያደርገን።
የተፈቀዱት ነገሮች እንኳን ማለት እንዳልኳችሁ መብላት፣ መጠጣት፣ መተኛት እውነት ነው። ጌታ አርነት አውጥቶናል። ግን የእግዚአብሔር ቃል አርነታችሁ ደግሞ ለስጋ ምክንያትን አይስጥ ይላል። አርነታችን አቢዩዝ እንዳናደርገው እና ስጋ ሁል ጊዜም ሊያገለግል ለነፍሳችን አገልጋይ ሊሆን እንጂ በእኛ በሕይወታችን ላይ እንዲሰለጥን፣ በነፍሳችን ላይ እንዲሰለጥን መፍቀድ የለብንም። ከእግዚአብሔር ቃል አንድ ምሳሌ ተናግሬ ጨርሳለሁ። ሁላችንም የምናውቀው በአብርሃም ቤት ውስጥ የሆነ አንድ ታሪክ አለ አይደል? አጋር የምትባል ሰራተኛ ነበረች በእነ አብርሃም ቤት ውስጥና አብርሃምና ሳራ እግዚአብሔርን ሲጠብቁ እንደ መንፈስ ፈቃድ እየተመላለሱ ብዙ ዘመን ከኖሩ በኋላ የእግዚአብሔር ቃል ምን ይላል? በቃ ምናልባት በእሷ ታነጽ ይሆናል ብላ ሳራ አጋርን ለአብርሃም ሰጠችው። አጋር ጸነሰች። እና የእግዚአብሔር ቃል ምን ይላል? ኢሚዲየትሊ አጋር በጸነሰች ጊዜ፣ እንደ ጸነሰች ባወቀች ጊዜ እመቤቷን በዓይኗ አቃለለቻት ይላል። እና በዚህ ጊዜ ሳራ ተቆጣች። ያው ከቤት እንድትወጣ አደረገች። በኋላ ግን ያው እግዚአብሔር መልአክ ተናግሯት አጋር ወደ ቤት ተመለሰችና ከዛም በኋላ እስማኤል አደገ። ከዛም በኋላ ደግሞ እግዚአብሔር ታማኝ አምላክ ስለሆነ እግዚአብሔር አብርሃምና ሳራን አስቦ እንደተናገረው ይስሐቅ ተወለደ። ነገር ግን የእግዚአብሔር ቃል ምን ይላል? አብርሃም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። እንደዚህ ይልና በዛ ቀን እስማኤል በይስሐቅ ላይ ሲስቅ አየችው ሳራ። እንደውም የእንግሊዝኛው መጽሐፍ ቅዱስ ሞክ ሲያደርግ ነው የሚለው። የአማርኛው መጽሐፍ ቅዱሳችን ሲስቅ ነው የሚለው። ምንም መሳቅ ምንም ችግር የለውም። ነገር ግን ዝም ብሎ አይነት መሳቅ አይደለም። እስማኤል በይስሐቅ ላይ የሳቀው የማሾፍ መሳቅ ነው። የማላገጥ የማንቋሸሽ አይነት መሳቅ ነው። ለዚህ ነው በዚህ ጊዜ ሳራ እቺን ባሪያ ከነ ልጇ አውጣት ብላ አባረረቻትና በገላትያ መልእክት ላይ የእግዚአብሔር ሰው ጳውሎስ ይሄንን ነገር ወስዶ ሲናገር እኔና እናንተ ያንን ቃል ባነበው ደስ ይለኛል። ገላትያ ምዕራፍ 4 ላይ ከቁጥር 21 ጀምሮ ያለውን የእግዚአብሔርን ቃል እናነበዋለን። እስቲ ሁላችንም ቆመን እናነበዋለን። ከቁጥር 21 ጀምሮ ገላትያ ምዕራፍ 4 ላይ እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏልና። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የጨዋይቱ ግን በተስፋ ቃል ተወልዷል። ይህም ነገር ምሳሌ ነው፣ እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና። ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና። ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺም አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላት ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏልና። እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲህ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም ይላል። እግዚአብሔርን እናመሰግነዋለን። በቃ አጋር ፊት ሊሰጣት አይገባም። ምንድነው የሚለን የእግዚአብሔር ቃል? በቃ ስጋ ፊት ሊሰጠው አይገባም። ስጋ ፊት ከተሰጠው በመንፈስ ላይ ልሰልጥን ይላል። ስጋ ደግሞ በመንፈስ ላይ ከሰለጠነ የእግዚአብሔር ቃል የሚለው ምንድን ነው? ለእኛ መሸነፍ ውርደት ነው የሚሆነው። ነገር ግን እግዚአብሔር አምላክ እኔና እናንተ ለነጻነት ነው የጠራን። እኛ የጨዋይቱ ልጆች ነን። እኛ የላይኛይቱ ኢየሩሳሌም ልጆች ነን። እግዚአብሔርን እናመሰግነዋለን። እግዚአብሔር አምላክ ለከበረ ነገር ነው የጠራን። እግዚአብሔር በሕይወታችን የከበረ ዓላማ አለው። ስለዚህ እንደ መንፈስ ፈቃድ እንድንመላለስ፣ በቃ የስጋችንን ምኞት እየተከተልን ስጋችንን ደስ ለማሰኘት ሳይሆን እንደ መንፈስ ፈቃድ እንድንኖር ነው። ያው ባለፈውም ሳምንት የተማርነው ይሄንን ነውና እግዚአብሔርን እናመሰግነዋለን። እስቲ ጌታ እንዲረዳን እንጸልያለን። ራሳችንን በዚህ ቃል እናየዋለን። ማለት እንደ አሕዛብ ነው የምኖረው ወይስ በቃ ጌታ እንዳለው ሰው